ሰላም፣ እንዴት ናችሁ? ሲስማክ ነኝ። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ዛሬ ይዤላችሁ የመጣሁትን ቪዲዮ ብዙዎቻችሁ ትወዱታላችሁ ብዬ አስባለሁኝ። ምንድን ነው ይሄም? ስልካችን በሆነ ጊዜ ቢጠፋ ወይም ቢሰረቅ ብዙዎቻችን የሚያሳስበን ነገር ውስጡ ያለው የጓደኞቻችን እንዲሁም የተለያዩ ሰዎች ስልኮች አለ፣ save ያደረግነው እሱ ይጠፋብናል። እንዲሁም ደግሞ ፎቶ፣ ቪዲዮዎች፣ የተለያዩ memory የያዝንባቸው ነገሮች አሉ፣ እነሱ ይጠፋሉና እነዚህ ነገሮች ስልካችን ከመጥፋቱ በፊት እንዴት ነው backup የምንወስደው? ስልካችን ቢሰረቅ ወይም ቢጠፋ ደግሞ እንዴት ነው በሌላ ስልክ ድጋሚ ማግኘት የምንችለው የሚለውን ነው አብረን የምናየው ማለት ነው። ስለዚህ ወደ process ኡ እንሂድ። መጀመሪያ ይህን process ለማድረግ Google account ያስፈልጋችኋል። I hope አብዛኞቻችሁ Google account ይኖራችኋል ብዬ አስባለሁ። Google account ከሌላችሁ ግን simple ነው። ጉግል ላይ ሄዳችሁ email sign up ማለት ነው። Email sign up ስታደርጉ create ነው የምታደርጉት። ይኸው create your Google account የሚል አለ። በጣም ቀላል process ነው። እኔ ለምሳሌ already existing account ስላለኝ እንደምታዩት ነው፣ add account ይላል። ስለዚህ እናንተ ከሌላችሁ ቀላል process ነው። ስማችሁን፣ ስልካችሁን እና አዲስ ኢሜይል ራሱ generate auto ያደርግላችኋል ወይም እናንተ ትሰጡታላችሁ ካልተያዘ ማለት ነው። ስለዚህ እሱ በጣም ቀላል process ስለሆነ እሱን አላሳያችሁም። Once create አድርጋችሁ ከጨረሳችሁ በኋላ ምን ታደርጋላችሁ? ስልካችሁ ላይ setting ላይ ትገባላችሁ። አሁን የመጀመሪያው step የማሳያችሁ contact ኣችሁ እንዴት backup ማድረግ ትችላላችሁ የሚለው ነው፣ ስልኮቻችሁን ማለት ነው። ስለዚህ scroll ታደርጋላችሁ። ከዛ ጉግል የሚል ትፈልጋላችሁ። ይኸው ጉግል የሚል አለ፣ እሱን click ታደርጋላችሁ። ከዛ ይኸው እንዳለ የኔ የገባውበት የ Google account ኤ ከላይ ስሜና Google address ኡ ተጽፏል። ከዛ scroll ታደርጋላችሁ። ከዛ ምንድነው የምታደርጉት? Setting for Google Apps የሚለውን click ታደርጋላችሁ። ከዛ በኋላ Google Contact Sync የሚል አለ፣ እሷ ላይ ትሄዳላችሁ። የኔ እንደምታዩት already backup አድርጌያለሁ ስልኮቼን። ስለዚህ 178 contact ነበር፣ 178ቱም backup ተደርጓል። እናንተ እዚህ ጋር sync status ምንም ላይኖር ስለሚችል manage setting ትሉታላችሁ። ከዛ automatically sync የሚለውን on ታደርጉታላችሁ። ስለዚህ when you add አዲስ contact በምትጨምሩበት ጊዜ፣ ሌላ አዲስ contact add ስታደርጉ automatically backup ያደርጋል ማለት ነው። ከዛ also እዚህ ጋር መታችሁ እንደምታደርጉት also sync device contacts የሚለው manage setting ብላችሁ ይችን automatically backup and sync ትሉታል። ከዛ ወዴት ይላል፣ choose account ይላችኋል። የኔ existing ይሄ ነው። ይችን on አድርጋለሁ ማለት ነው። ስለዚህ backup ያደርጋል automatically ማለት ነው። ስለዚህ ይህንን እንደዚህ ያደርጋችሁ ታዲያ እንዴት ማግኘት ትችላላችሁ contact ኣችሁን? አሁን ይህ ስልካችሁ ጠፋ እንበል፣ ይሄ ስልካችሁ አይደለም፣ በሌላ ስልክ እንዴት ማግኘት ትችላላችሁ ሲባል በአዲሱ ስልካችሁ ምን ታደርጋላችሁ? የተመቻችሁ browser ላይ ትሄዳላችሁ። ከዛ በኋላ contacts.google.com ትሉታላችሁ። ሄደ። ልክ ከሄደ በኋላ እኔ እዚህ device ላይ automatically logged in ስለሆንኩ ገባ እና backup ያረኳቸውን እንዳለ ስልኮች ያመጣልኝ። ልክ እናንተ አዲሱ ስልክ ላይ ሲሆን sign in ነው የሚላችሁ። Sign in ስታደረጉ በዛ በ Google account already backup ተይዟል። ይኸው እንደምታዩት እንዳለ save ያረኳቸው ስልኮች አሉ በ spelling ተደርድረው ማለት ነው። ስለዚህ ምንም ስልክ አይጠፋም ማለት ነው። ይሄ በጣም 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 ጥሩ ነገር ነው። Once contact ኣችን ካለ አንዳንዴ ብዙ ሰው የሚያበሳጨው ብዬ አስባለሁ። ስልክ ሲጠፋ contact ኦች ነው፣ የብዙ ሰው contact ስለሚጠፋብን አስቸጋሪ ያደርገዋል ማለት ነው። ይሄ ግን በጣም ቀለል የሚያደርግ process ነው። በጣም አሪፍ ነው። ስለዚህ ይሄኛው የመጀመሪያው process ነው። ሁለተኛው ደግሞ ምንድን ነው? ፎቶአችሁን ቪዲዮአችሁንስ እንዴት backup ማድረግ ትችላላችሁ? ምክንያቱም በስልካችን ብዙ memory ዎቻችን፣ የግል memory ዎቻችንን record እናደርግና እናስቀምጣለን። ስልካችን ሲጠፋ አብሮ ይጠፋል ማለት ነው። Format ያደርጉታል። ስልካችን ከጠፋ ግን lost ሆነ፣ በቃ እኛ ጋር ምንም የለንም access። ስለዚህ ይህንንስ እንዴት ማግኘት እንችላለን የሚለው አንድ app ያስፈልጋል። ለሳምሰንግ ተጠቃሚዎች automatically ስልካችሁ ላይ ይኖራል። ከሌለ ግን ምንድነው የምታደርጉት? የሌለ ሰው ካላችሁ Play Store ላይ ትሄዱና Photos ብላችሁ ትጽፋላችሁ። ከዛ የ Google Photo ወይም በ Google company የተሰራ አለ፣ Google LLC የሚል አለ። የኔ እንደምታዩት already installed ነው። እሱን install ታደርጋላችሁ። Install ካደረጋችሁ በኋላ ትከፍቱታላችሁ። ይኸው እንደምታዩት እዚህ ጋር የኔ ፎቶዎች already backup ሆነዋል። ያነሷቸው ፎቶዎች እንዳለ ከዚህ በፊት ያሉ memory በጠቅላላ እነዚህ ፎቶዎች እዚህ ጋር አሉ። ስልኬ ቢጠፋ እኔ አልቸገርም። እዚህ ጋር አድርገውና ስልኬ ቢጠፋ እንዳለ ፎቶዎቼ አሉ። Even ለ storage save ለማድረግ ብዬ ግማሹ ፎቶዎች የ delete ኳቸው አሉ። እዚህ ጋር ሙሉን አገኛቸዋለሁ ማለት ነው። ስለዚህ once Google Photos እናንተ ልክ ስከፍቱት sign in ማድረግ ይጠበቅባችኋል። እኔ sign in ስላረኩኝ ነው። እንደምታዩት እዚህ ጋር backup አድርጌያለሁ። Backup complete ይላል። ልክ አዲስ ፎቶ add በምታደርጉበት ጊዜ፣ በምታነሱበት ጊዜ እዚህ ጋር ይጀምራል backup ማድረግ ማለት ነው። አዲስ በምታደርጉበት ጊዜ እንደምታዩት 8 ነጥብ ከ15 GB free የሚሰጠው አለ። እሱን ያህል ተጠቅሜያለሁ ማለት ነው Google account ኤ ላይ።
ይሄኛው ቢሞላባችሁ እንኳን ሌላ account ም create ማድረግ ትችላላችሁ ማለት ነው። ስለዚህ ፎቶዎቼ ምናምን እንዳለ backup ተደርገዋል ማለት ነው። ቪዲዮ አለ፣ ሁሉም ነገር ምንም የሚጠፋ ነገር የለም። የግሌ memory የምላቸው ያስኳቸው ማለት ነው። ስለዚህ ይሄ ደግሞ በጣም በጣም አሪፍ ነገር ነው ማለት ነው። ስለዚህ process ኡ የሁለቱም በጣም ቀለል ያለ ነው። I hope በጣም ይጠቅማችኋል ብዬ አስባለሁ። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ subscribe ማድረግ እንዳትረሱ፣ like ማድረግም እንዳትረሱ። ለሌሎች ጓደኞቻችሁ በጣም ይሄ ጠቃሚ ነገር ነው እና share ማድረግ እንዳይረሳ። ይመቻችሁ።